በታች ያለውም ድንጋይ፣ ላይ ያለውም ድንጋይ፣ መካከል ያው ቤተክርስቲያን፣ ከመካከል አንድ ድንጋይ ከተፈነቀለ ቤተክርስቲያን ተደፈረ። አይደለም እንዴ? ስለዚህ እኛ ነን የታረድነው፣ ከእኛ አልደረሰም አይባልም። እኛ ማለት የት ነን ያለነው? አንድ ሰው አካሉ ላይ አንድ አደጋ ሲደርስ እኔ የምለው የት ሲደርስ ነው? እግሩ ሲቆረጥ ነው? እጁ ሲቆረጥ ነው? አይኑ ሲጠፋ ነው? አፍንጫው ሲቆረጥ፣ የትኛው ነው እኔ የሚለው? ሁሉም አካሉ ነው አይደለም እንዴ? በክርስቶስ አንድ አካል ነው። አምነን ተጠምቀን ሥጋ ወደሙን የተቀበልን ምዕመናን በሙሉ በዚህ ህንፃ ቤተክርስቲያን እንዳሉ ድንጋዮች አንድ ነን። ቅድም እንደ መንፈሳዊ አለት በሐዋርያት በነቢያት መሰረት ላይ ተሰርታችኋል ተብለን የለ? የብዙ ድንጋይ ስብስብ አንድ ቤተክርስቲያን እንደሚያስገኝ ሁሉ ረቂቋ ቤተክርስቲያን ዓለም አቀፋዊ የሆነች ከአዳም ጀምሮ እስከ ዕለተ ምጽአት ያሉ ምዕመናን ህብረት ናት። ከዛ መካከል አንድ ሰው መከራ ተቀበለ ማለት ያው እኛ ነው፣ ከእኛ ጋር ደርሷል። መጀመሪያ ማመን ያለብን ይሄ ነው። መከራው እኛ ጋር ያለው በቦታ ከከፈልነው በጂኦግራፊ በጣም ያሳዝናል። ቤተክርስቲያን ኩላዊት ናት ማለት ምንም border የላትም። እንኳን በምድር ቀርቶ በሰማይና በምድር ሳይቀር border የለም። በገነት ያሉት መላእክትም ቅዱሳን እኛም አንድ አካል ነን። ክብራችን ደረጃችን ይለያያል እንጂ አንድ አካል ነን። አሁን እዚያ ጉልላት አለ፣ እንጨቶች አሉ፣ ጣራው አለ፣ ግድግዳ አለ፣ መስታወት አለ፣ መሰረት አለ። ዞሮ ተሰብስቦ ምን ይባላል? አንድ ቤተክርስቲያን። ሁላችን አንድ ቤተክርስቲያን ነው። መላእክትም ቅዱሳንም እኛም አንድ ነን። ደረጃችን